ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። እስቲ ወደ ማለዳ ቁርስ ፕሮግራማችን ከመሄዳችን በፊት እግዚአብሔር አምላካችንና አባታችንን እናመስግነው። እግዚአብሔር ሆይ እናመሰግናሃለን ስለ ታላቁ ምሕረትና ቸርነት፣ ስለበዛልን ጸጋ፣ ከአንተ ምሕረት ቸርነት ከጸጋ የተነሳ ይህንን ማለዳ ስለሰጠኸን ክብር ምስጋና ለታላቁ ስምህ ይሁን። ስለ ሁሉም ነገር ተመስገን፣ ተባረክ። ቃልህን ባርክልን። በቃልህ ውስጥ ደግሞ አንተን እንድንመለከት ዓይኖቻችንን እንድትከፍት በኢየሱስ ክርስቶስ ስም እጠይቅሃለሁ። ስለ ሁሉ ነገር አመሰግንሃለሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። እንግዲህ በትናንትናው ማለዳ የተመለከትነው ኢየሱስ ክርስቶስ መምህር ሆይ ወይም ደግሞ ረቢ ወዴት ነው የምትኖረው ብለው በጠየቁበት ጊዜ ኑና እዩ እንዳላቸው እንመለከታለን እና ከእሱም ጋር እንደዋሉ በእርሱ ዘንድ እንዳሳለፉ ተመልክተናል። ዛሬ ደግሞ ቁጥር 41ንና ቁጥር 42ን እንመለከታለን። የእግዚአብሔር ቃል እንደዚህ ይላል። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲሕን አግኝተናል አሉ። ትርጓሜውም ክርስቶስ ማለት ነው ይላል። እንግዲህ መከተል ቀላል ነገር አይደለም። እነዚህ ሰዎች ክርስቶስን የተከተሉት የዮሐንስን የመጥምቁ ዮሐንስን ምስክርነት ከሰሙ በኋላ ነው። ምስክርነቱን አዳምጠው እንደተከተሉት እንመለከታለን። እንግዲህ መከተል ሲባል አንዳንድ ሰዎች ደቀ መዝሙር ሆኖ ጌታን መከተል ማለት ብዙ ነገሮችን በዓለም ያለው ወይም ዓለማዊ የሆነውን ነገር ብዙ ነገሮችን እንድንተው ያደርገናል። ጌታ ኢየሱስ ክርስቶስ ሲያስተምር ሰው እናቱንና አባቱን ሚስቱንም ይካድ እኔን የሚከተል ብሎ ተናግሯል። ይካድ ማለት አያስበልጥ ማለት ነው። ብልጫ አይኑራቸው ማለት ነው። በምንም ነገር ብልጫ ሊኖረው የሚገባው እርሱ እንደሆነ ለማመልከት የተናገረው ቃል ነው። መከተል ዋጋ ሊያስከፍል ይችላል። በተለይም ደግሞ ዓለም እኛን ልትቀበለን ልትወደን አትችልም። ብዙ ሰዎች በዓለም ተወዳጅ ለመሆን ይሞክራሉ። ከክርስቶስ ጋር ከሆናችሁ ዓለም አይወዳችሁ። ዓለም ኢየሱስን ጠልቶት ከሆነ እኔና እናንተንም ይጠላናል። ስለዚህ ከምር ደግሞ ከእውነት ደግሞ ክርስቶስ ኢየሱስን ከልባችን ስንከተል የእግዚአብሔር የሆኑ ሰዎች ይወዱናል። እሱን የሚከተሉ ሰዎች ይወዱናል። እሱን የሚከተሉ ሰዎች ከኛ ጋር ህብረት ያደርጋሉ፣ ወይም ደግሞ የምናገለግለውን አገልግሎታችን የሚሆን whatever ከኛ ጎን ነው ሊደግፉ ይችላሉ። ነገር ግን ከእግዚአብሔር ያልሆኑ ሰዎች ደግሞ እንዲከተሉን ማለት እንዲደግፉን መጠበቅ የለብንም። ምክንያቱም እሱን ስንከተል ብዙ ነገሮችን እንደምንተው ደግሞ ማወቅ መቻል አለብን። እንግዲህ እነዚህ ሰዎች በጭፍን ሳይሆን የተከተሉት ስለ ኢየሱስ ክርስቶስ አዳኝነት ሰምተዋል። የእግዚአብሔር በግ እንደሆነ ሰምተዋል። በዮሐንስ ምስክርነት እርሱ የመጣበትን መንገድ ወይም ደግሞ ከሱ በኋላ የሚመጣው ማን እንደሆነ በግልጽ አብራርቶ አሳይቷቸዋል። ስለዚህ ነው የተከተሉት።
እንግዲህ ቁጥር 42 ላይ እነዚህ ሰዎች ከተከተሉ በኋላ ምንድን ነው ያወቁት? ምንድን ነው ያገኙት? የእግዚአብሔር ቃል ሲናገር እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና ይላል፣ መሲህን አግኝተናል አሉ። የተቀባውን ክርስቶስን አግኝተናል። ይሄ ትልቅ መገለጥ ነው። መሲህን አግኝተነዋል፣ እሱን አግኝተነዋል። ይህንን ደግሞ ከእርሱ ጋር ውለው የእርሱን ጋር የተካፈሉት ነገር እንዳለ ያመለክተናል። እንግዲህ መሲህ ማለት ክርስቶስ ማለት ነው። በሌላ አባባል ደግሞ ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ስንል አዳኝ ማለት ነው። እንግዲህ ኢየሱስ ክርስቶስ ስንል ደግሞ የተቀባ አዳኝ ማለት ነው። እሱን አግኝተነዋል። መሲህን አግኝተነዋል። ወጥተው ነው የተናገሩት። ይህንን ወጥተው ነው ለሌሎች የመሰከሩት። ወጥተው ነው እነሱ ደግሞ በተራቸው ዮሐንስ ለእነሱ እንደመሰከረ እነሱ ካገኙት በኋላ ለሌሎች ሲናገሩ ሲያወጁ እንመለከታለን። ወገኖቼ ጌታን ያገኘነው እሁድ ወይም ሮብና ማክሰኞ ወይም አንድ ቀን ለማምለክ አይደለም። ጌታ ኢየሱስ ክርስቶስን ያገኘነው ለዘላለም ከእርሱ ጋር እንድንሆን ነው። ስንከተለው ደግሞ በሁሉ ነገር ሁል ጊዜ እሱን ልንከተለው ያስፈልጋል። ምክንያቱም እሱን መከተላችን የሚያስከፍለንም ነገር ቢኖር እየከፈልን ልንከተለው ያስፈልጋል። ፍጻሜያችን ያማረ የተዋበ ስለሆነ፣ ለዘላለም ከእርሱ ጋር የምንኖር ስለሆነ ዮሐንስ 4:25 ላይ ስንመለከት ሴቲቱ እቺ ሳምራዊቷ ሴት ነች። ውሃ ልትቀዳ ሄዳ በዛ ምድረ በዳ በቀን 6 ሰዓት ልትቀዳ ሄዳ ከኢየሱስ ጋር ከተገናኘች በኋላ ወደ ከተማ ስትመለስ የተናገረችው ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱም ሲመጣ ሁሉን ይነግረናል አለች። ክርስቶስ የሚባል መሲህ፣ ነገር ግን እርሱ ራሱ እንደሆነ ከነገራት በኋላ ወጥታ ያየችውን የሰማችውን ለሌሎች ስትመሰክር እንመለከታለን። ወገኖቼ እኛም ዛሬ ይህ ኃላፊነት አለብን፣ ግዴታ አለብን። በተለይ በዚህ በመጨረሻው ዘመን ነገር ሁሉ ባለቀበት ሰዓት፣ ሰው ምድራዊ ነገር ላይ ነፍሱን በጣለበት ሰዓት፣ የሰማዩን ነገር በረሳበት ሰዓት እኛም እንደነዚህ ደቀ መዛሙርታት ሰውን የማንቃትና ሰዎች ክርስቶስን እንዲከተሉ መሲሁን አግኝተናል ብለን ልናውጅ ይገባል እላለሁ። እንግዲህ ወገኖቼ ለዛሬ ማለዳ ይህንን ካልኩኝ አጭር ጸሎትን ጸልይና የዛሬን የማለዳ ፕሮግራማችንን እዚህ ላይ እንጨርሳለን። እግዚአብሔር ሆይ ክብርና ምስጋና ከዘላለም እስከ ዘላለም ለታላቁ ስም ይሁን። ልጅህን ኢየሱስ ክርስቶስን አሳልፈ ስለሰጠን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ በደምህ ስላጠብከን፣ በቁስልህ ስለፈወስከን፣ መርገማችንን በእንጨት ላይ ስለወሰድክ፣ ኃጢአታችንን ሁሉ ይቅር ስላልክ፣ በደላችንን ስላስወገድክ በኢየሱስ ክርስቶስ ስም ክብር ምስጋና ለታላቁ ስምህ ይሁን። እግዚአብሔር ሆይ ዛሬም ይህ ጸጋ ከእኛ ጋር እንዲሆን በኢየሱስ ክርስቶስ ስም እንጠይቅሃለን። እኛም እንደ ቀደሙት ሐዋርያትና ነቢያቶች ሁሉ ምስክሮች ሆነን በዚህ ምድር ላይ እንድንገለጥ፣ መሲን አግኝተነዋል እንድንል፣ በእውነት እንድንከተልህ፣ በጽድቅ እንድንከተልህ እንድትረዳን በኢየሱስ ክርስቶስ ስም እጠይቅሃለሁ። እግዚአብሔር ሆይ ስለ ሁሉ ነገር ተመስገን።
ቀኑን ሁሉ ባርክልን፣ ከክፉዎች ሁሉ ጠብቀን፣ በደምህ ሸፍነን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን። እንግዲህ like፣ share፣ subscribe ማድረግ አይረሳ። ሁልጊዜም በየማለዳው ይህ መልእክት ሲተላለፍላችሁ ለሌሎች ማካፈሉን እንዳትዘነጉ እላለሁ። እንዲሁም ደግሞ ዘግየት ብላችሁ ይህንን የማለዳ ቁርስ የተቀላቀላችሁ ካላችሁ ሌሎች ክፍሎች አሉ። ከአንድ ቁጥር ጀምሮ አሁን 30ዎቹ ቤት ገብተናል። ወደኋላ ሄዳችሁ እያዳመጣችሁ በዚህ የእግዚአብሔር ቃል እንድትባረኩና ይህንን በረከት ደግሞ ለሌሎች እንድታስተላልፉ በጌታ ፍቅር እጠይቃለሁ። መልካም ቀን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።